ያንን ደረጃ እንዲፈርስ አደረጉ። በዚያ በዘንዶ አምሳል ጠፍር ተሰራና በዚያ ያን ጠፍር እየያዙ የበረቱ እየያዙ እያሉ ይወጡ ጀመር። ደግሞ ትንሽ ደከም ያሉት እዚህ ላይ ይታሰራሉ በጠፍር። ያንን ደግሞ ተጨማሪ በእጃቸው ይዘውት ይወጣሉ። እኔም እንደዚያ ደርሶኛል፣ እግዚአብሔር ይመስገን ወጥቼበታለሁ። እና ያ ደብረ ዳሞ እንደዚህ ያሉ ቅዱሳን የመሰረቱት ቦታ ነው። ኢትዮጵያ ብዙ ታሪክ አላት። ብዙ የሆነ የማይጠገብ ታሪክ የያዘች እናት ናት። እና በአክሱም ጽዮን የምታዩ እነ ቅዱስ ያሬድ የቆሙባት ቦታ ድንጋይዋ ላይ ምልክት፣ የእግራቸው ምልክት አለ። አቡነ ተክለ ሃይማኖት ቆመው ይጸልዩባት የነበረች እስካሁን ድረስ ማንም ሰው አይረግጣትም። እዚያች ላይ ያቺ ተከብራ በድንጋይ ተሸፍና ትቀመጣለች። እንዲህ እንዲህ ያሉ ታሪኮች አሉባት ኢትዮጵያ። እና አቡነ ተክለ ሃይማኖት ሁሉ ምንኩስናውን ቁምስናውን የተቀበሉት ደብረ ዳሞ ላይ ነው። እንደዚህ ያለ ሁኔታ አለ። አቡነ ተክለ ሃይማኖት ከደብረ ዳሞ ሲጸልዩ ኖረው ወደ አክሱም ይሄዳሉ። ወደ አክሱም ለመጸለይ ሲወርዱ ያንን ጠፍር ይዘው ሲወርዱ መጣና ቁርጥ አደረገባቸው። ያው ሰይጣን ተጠላታችን ሲቆርጥባቸው ቅዱስ ሚካኤል እቅፍ አደረጋቸውና ስድስት ክንፍ ያወጡት እዚያ ላይ ነው። ይኸውላችሁ እወቁት። እንዲሁ ዝም ብሎ አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት እንዲህ ባለ ሁኔታ ነው ታሪክ። እና እግዚአብሔር አምላክ ክብር ምስጋና ይግባው። እና ብዙ ቅዱሳን አባቶቻችን አሉ። ቅዱስ ያሬድ ለማንኛውም ለዘመኑ ለዚህ ለዘመነ ትንሣኤ አልቦ እምቅድሜሁ ወአልቦ እምድኅሬሁ ማሕሌታይ ሰብእ ዘከማሁ፣ እንደሱ ያለ ማሕሌታይ ሰው የለም በዘመኑ፣ በእሱም ፊት የለም፣ ከእሱም በኋላ አልተነሳም ይላል።